የምናስከትለው ዘርዘር አድርገን ልንመለከታቸው የያዝናቸውን የሀገር ውስጥ መረጃዎች ይሆናል። በኢትዮጵያ ከ1983 ዓ.ም ጀምሮ የነበረው የትምህርት ስርዓት ወጣቶችን በእውቀት በማነጽና ለኃላፊነት በማዘጋጀቱ ረገድ ከፍተኛ ክፍተት የነበረው መሆኑ ተነግሯል። ይህ የተነገረው የ Good Governance Africa የምስራቅ አፍሪካ ቢሮ የትምህርት ስርዓትና የስብዕና ግንባታ በኢትዮጵያ በሚል ባዘጋጀው የውይይት መድረክ ላይ ነው። በመድረኩ የትምህርት ስርዓቱ ያስከተለው ችግር በተለያየ ደረጃ ሊገለጽ የሚችል ነው የተባለ ሲሆን ከእነዚህም አንዱ በወጣቶች የእውቀት ደረጃ ላይ ከፍተኛ ክፍተት የነበረው እንደነበር ተጠቅሷል።
10ኛ ክፍልም 12ኛ ማነው 10ኛ ክፍል ከ85% 82% ነበረ በሳይንስ ለምሳሌ በኬሚስትሪ፣ በባዮሎጂ፣ በፊዚክስ፣ በ mathematics፣ በእንግሊዘኛ በተለይ። 12ኛ ክፍል ከደረሱ ደግሞ በኋላ 70%ቱ 40%ቱ በአንዳንድ ትምህርቶች ከ50% በታች ነበር የሚያመጡት። ስለዚህ ይሄ ትምህርቱ ትርጉም እንደሌለው ያሳየ ነበር ማለት ነው።
በተጨማሪም በአፍ መፍቻ ቋንቋቸው እንኳን የሚማሩ ተማሪዎች እስከ ሁለተኛና ሶስተኛ ክፍል ድረስ የማንበብና የመጻፍ ክህሎታቸው ከፍተኛ ክፍተት እንደሚታይበት ዶክተር የቆየዓለም ጨምረው ገልጸዋል። ምንም እንኳን ሲሰራበት የቆየው የትምህርት ስርዓት ያመጣቸው መልካም ጎኖች ቢኖሩም ችግሩ ግን የጎላ መሆኑን በመጥቀስም ይህን ሁኔታ ለመቅረፍ ከቤተሰብ ጀምሮ መወሰድ አለባቸው የተባሉ እርምጃዎችም ተጠቁመዋል።
ቤተሰብ ልጆቹ የት ነው የሚሄዱት? የት ነው የሚውሉ? ከማን ጋር ነው የሚውሉት? ይማራሉ ወይ? በእርግጥ አሁን በቅርቡ ያየነው ራሱ ቤተሰብ ብዙ ልጆቹን እንደማያውቅ የሚናገር ነው። በተለይ በፈተና ጣቢያዎች፣ በዩኒቨርሲቲ ፈተና ጣቢያዎች ያየነው የተማሪዎች ባህሪ ቤተሰብ ልጆቹን በደንብ ጠንቅቆ እንደማያውቅ ይገልጻል። ስለዚህ የቤተሰብ የልጅ አስተዳደግ ለውጥ ይፈልጋል። የትምህርት ስርዓቱ በአዲስ ስርዓተ ትምህርት መተካት፣ ጠንካራ ጎኖችን ማስቀጠልና ደካማ ጎኖችን ማሻሻል፣ ፖለቲካዊ መፍትሄም እንደዚሁ ከትምህርት ስርዓቱ ማሻሻል ጀምሮ ሌሎች የፖሊሲ ለውጦች የሚያስፈልጉ ሊኖሩ ይችላሉ። ወጣት ተኮር የሆኑ ፖሊሲዎችን ማምጣት።
በተጨማሪም ወጣቶች በትምህርት ቤቶች ውስጥ በሚገኙ የተለያዩ ክበባት እንዲሳተፉ በማድረግ ሁለገብ ስብዕናቸውን ማጎልበት ያስፈልጋልም ተብሏል። Good Governance Africa ከዚህ ቀደም አራት የተለያዩ የውይይት መድረኮችን አዘጋጅቶ የነበረ መሆኑን የገለጸ ሲሆን ሁሉም በወጣቶች እንቅስቃሴ ላይ ያተኮሩ እንደነበሩና ከውይይቶቹ የተገኙ ግብዓቶችንም ለፖሊሲ አውጪዎች በመስጠት ወደ ተግባር እንቅስቃሴ እንዲገባም አመልክቷል። የሳሚ በላይ ዘገባ ነው።